ሁሌ መማር፣ ሁሌ መማር፣ ሁሌ ጉባኤ፣ ረቡዕ በመጣ ቁጥር እሺ፣ ምንድን ነው ያመጣነው ለውጥ? ራሳችን ላይ ብቻ አይደለም፣ ወደ ሌሎችም ፈቀቅ ማለት መሄድ፣ ሰው መስራት። አሁን ተሰብስበን እንዲያና እንዲህ እያልን እየተንጫጫን ያለ ነው አይደለም። ወደ ጥንተ ነገራችን መምጣት መመለስ አለብን። ሰው መስራት እንዴ ማታ ማታ ልጆቻችሁ ላይ ሀብለ ሰረሰራቸውን ይሄንን የጀርባ አጥንታቸውን የሚያጣምሙበትን game እየሰጣችሁ እጆቻቸውን ወደ እግዚአብሔር ከሚዘረጉ ይልቅ scroll እያደረጉ ቲክቶክ የሚጫወቱባቸው ምንም የማትለውጡባቸውን የፖለቲካና የዓለም ጉዳዮች እየተከታተላችሁ ልባችሁን ዝቅ የምታደርጉበትን እነዚህን የቴሌቪዥን ቻናሎች ከማሳየት ምንድን ነው ረብና ጥቅም ያገኘ ነው? እስኪ ተመልከቱት። ከልጆቻቸው ጋር የማይነጋገሩ፣ ባሎቻቸውን የማያነጋግሩ፣ ቁም ነገር ያለው ነገር በምሽት የማይዙ ዝር የተበተኑ ሕፃናት ስንዴ ነው የሚሆኑት፣ አረም ነው የሚሆኑት። ነገር አክባሪ ነው ደፋሪ ነው የሚሆኑት። ዕጣን ነው የሚያሸቱት ወይስ ሺሻ ነው የሚያጨሱት? አሁን ልንነቃ አይገባንም። ለሁላችንም ነው የሚሆነው። ይልቁንም ገንዘብ ላላችሁ ብዙዎች የት ልጆቻቸው እንደሚያስተምሩ ተጨንቀዋል። የታሉ የቤተ ክርስቲያን የትምህርት ማዕከላት? በትክክል ሰው ይገነባሉ። እናስብበት። ከዚህ በኋላ ምንድን ነው የምንሆነው? እየሄድን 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 እነሱ የሆኑበት እኮ ነው የምንሆነው። ትዝታ፣ ታሪክ፣ ትውስታ፣ ሙዚየም፣ ቅርስ እንድንሆን ነው የምትፈልጉት? አይደለም። ልጄን የኔ አለቃ እንዲሆን ነው የሚፈልጉት አለ። የሰማችሁኝ ነው? የኔ አለቃ እንዲሆን ነው የሚፈልጉት አለ። አይቻልም በፍጹም። በ8 ዓመቱ ምርጫውን ለእሱ እንዲያቀርቡ ነው። ከፈለገ ወንድ ከፈለገ ሴቱን አንተ ምን አገባ ይሉናል አለ። ምን አገባችሁ ነው? ትግሉ እኮ ይሄ ነው። አለቃ እንዲሆን አለ፣ የቤቱ አዛዥ እንዲሆን ዱላ ያስቀምጡና አለ ክፍል ውስጥ በዚች ልምጭ ተመቶ የሚያውቅ ያለ ኢትዮጵያውያን የሚማሩበት ውስጥ ነው አለ ይሄን የሚያደርጉት። በዚች ዱላ ተመቶ የሚያውቅ አለ ይላሉ አለ። ያ ልጅ የዋህ አይደል፣ ሕፃን አይደል፣ አይገባውም አይደል የነሱ ስራ፣ እጁን ያወጣል አለ። ያን ጊዜስ እቤት መጥተው አንጠልጥለው ይወስዱናል አለ። ይሄንን እኮ ያመጡት ሰለጠን የሚባለው አስተሳሰብ እኮ ነው ወገኖቼ። ሙሰኛው የገባው ደግሞ ያታማኙ ያልገባው፣ ንጽህና በርኩሰት ፊት አፋራም፣ ድንግልና በዘማውያን መካከል ማፌዣ፣ ዘረኛ አለመሆን አስኮናኝ ሆነ በዚህ ዘመን። ወጣቶችን check check ማድረግ ትችላላችሁ። ጨዋ የነበረው ልጄ እኮ የሆነ ትምህርት ቤት ከገባ በኋላ ተበላሸብኝ፣ ሐሽሽ የጀመረው እዛ ነው ይሏችኋል። ሐሽሽ የማይጨስበት፣ ጋጠ ወጥነት የማይበዛበት፣ መረን የወጣ ልቅነት የሌለባቸው ትምህርት ቤቶች ስንዴዎቻችን ልንገነባ ይገባል። በቃ እንደዚሁ ነው ልጆቻችን የምናስበላው። ልጆቻችን 8 ሰዓት በሚማሩባት በአስኳላ ትምህርት ቤት ጸሎት የሚከለከለው፣ የእግዚአብሔር ቃል የሚከለከለው፣ ነጠላ የሚከለከለው፣ ጾም የሚከለከለው ለምን እንደሆነ ታውቃላችሁ? እግዚአብሔር የሌለበት አውድ ለመፍጠር። ወላጆች ካላችሁ ልጆቻችሁን ወደ ሰንበት ትምህርት ቤት ታደርሳላችሁ። ሴቶቹን ይሰበስቡና አሉ፣ አንቺ እኮ ብቻሽን ትችያለሽ፣ አንቺ እኮ ብቻሽን መኖር ትችያለሽ። ምን ያደርግልሻል ከባል ጋር አብሮ መኖር? ለምን የባል ተገዢ ትሆኛለሽ? ለምን ባልሽን ታከብሪያለሽ? ለምን ባልሽን ትሰሚያለሽ? ትችያለሽ፣ you can ይሏታል። ከዛ ጥላ ስትወጣ መደጎሚያ ይሰጧታል አለኝ ሲነግረኝ። የሰማችሁ እንዴት ታከብሪዋለሽ? እንዴት ለባልሽ ትታዘዣለሽ? መፈንቅያ እኮ ነው። በወንድ ስጋ አልተቀበርኩ በሴት እንደዚህ አልኖርኩም የሚሉ ሳይሆን ለእኔ የተሰጠችኝ ናት ብሎ እግዚአብሔር የሰጠኝ ስጦታ ናት ብሎ ተንከባካቢ የሚሆን የዚህንም የዚያንም ወሬ የሰሙ ትዳራቸውን የሐሳብ መስጫ ሳጥን የሚያረጉ አረሞች ሳይሆን ትዳራቸውን የሐሳብ መስጫ ሳጥን ማረጉ ስንዴዎች እናብቅላ፣ ወጣቶች እናብቅላ፣ እጮኛሞች እናብቅላ። የታሉ የእጮኝነት ድህረ ቅድመ የስልጠና ማዕከላት? የሉንም። ይሄንን በትክክል ሊመሩና ሊያስተዳድሩ የሚችሉ ካህናትና የካህናት ማሰልጠኛ ማዕከላት የሉንም። ይመጣሉ፣ ተክሊል እናደርጋለን፣ እንዘምራለን፣ እንልካለን፣ ይጽኑ አይጽኑ፣ ይታገሱ አይታገሱ፣ ይለፉት አይለፉት መከራውን አናይላቸውም። በቃ ከጨሰ አቧራው ጨሰ አዳናቸው። ከዛስ ገባንና አስጨስናቸው። በቃ አለቀ። ይሄንን የሚከታተሉ የሚያበቅሉ ስንዴዎች ያስፈልጉናል። ስንዴዎች ያስፈልጉናል።